እያስመሰልሽ ነው ወይስ?
ለምን አስመስላለሁ? ምናሴና ሰላም እንደሆነ እውነትን ሳይዙ እንደዛ አይሆን ንገረኝ።
ፎቶ ጠፋ የተባለ ቀን እዚህ ቤት ውስጥ የነበርነው እኔ፣ አንቺና የቤት ሰራተኛችን ነን።
ስለዚህ
እንደተባለው ስልኩ ላይ ፎቶ ከነበረና ፎቶም የጠፋው በዛ ቀን ከሆነ ልናጠፋው የምንችለው እኔ፣ አንቺ ወይም ደግሞ የቤት ሰራተኛዋ ነን። የቤት ሰራተኛችን ደግሞ ይህን ያህል እውቀት አይኖራትም እና እኔም ደግሞ የልጄን ሀቅና እውነት እንዲወጣልኝ ስለምፈልግ ይህን ነገር ፈጽሞ ላደርገው አልችልም።
እንዴ ጉድ ሳይሰማ መስከረም አይጠባም አሉ። ጭራሽ ፎቶውን ያጠፋሽው አንቺ ነሽ እያልከኝ ነው?
እንደሱ አላልኩም ባዩሽ።
ኧረ ተወኝ። እኔ ምን ላገኝ ብዬ ነው ፎቶውን የማጠፋው?
ባዩሽ ተረጋጊና እናውራ እንጂ።
እውነት ማኛለህ። ይህንን አድርጋ ከሆነ እናንተ ጋር ሳይደርስ እኔ ነኝ አንቄ የምገለው።
እኔም እውነቱን ልንገርሽ፣ የዚህ ፎቶ ነገር የሚጠቁመኝ ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ።
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይህን ደግሞ የነገረኝ ውስጤ ነው።
አሁን ግልጽ ሆኖ ግን ወደማይታይ ጦርነት እየገባ ነው። መስፍን፣ ገና ትዳርህን ባልበትንልህ እኔ ባዩሽ አይደለሁም። ታያለህ።
ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ይሁኑ። እንኳን ደህና መጣችሁ። እናመሰግናለን።
ሰላም ውድና የተከበራችሁ እንኳን ደህና መጣችሁ። በክፍል 68 ላይ የነበሩትን ትዕይንቶችን አስቀድሜ ወደ ክፍል 69 ምን ምን ይከናወናል የሚለውን አብረን እናያለን ማለት ነው። ተምቹና እንዲሁም ደግሞ እርግብ ተገናኝተው ነበረ። መጋረጃ ገዛሻለሁ በሚል ሰበብ እቤቷ ገብቶ እየሰለላት ነበረ። እርግብም ተደስታ ከውጭ ከአሜሪካ መጣሁኝ ሲላት እጅግ በጣም በመደሰት በደንብ አድርጋ አስተናግዳው ነበረ። ለ surprise የሚሆን እቃ መግዛት እንደሚፈልግ እያሳወቃት በቃ surprise ከሆነ እንግዲህ አንተ ምረጥላት፣ አንቺ ምረጭ ሲባባሉ ነበረ። እሱም ደግሞ በቃ እህቴ መጣ ራሷ ትምረጥ፣ እዚህ ሱቅ መምጣት በራሱ surprise መሆን ነው፣ ልዩ ነው በጣም እያለ እያደነቃት ስልካቸውን ተቀያይረው ነበረ። የሜላትና ልጆችና እንዲሁም ደግሞ የአቶ መስፍን ልጆች በአሁኑ ሰዓት ላይ የሀናን የእህትነት ጥያቄ ከዚህ በኋላ ደግመው እንዳያነሱ ይህንን አይነት ነገር እንዳያደርጉ አባታቸው መስፍን ነገሯቸው ለልጆቹ። እሺ ተባብለው ሰላምን አውርደዋል። ምክንያቱም እናታችሁ ከዚህ በፊት ፍቼ የጠየቅኩበት ምክንያት አሁን ላይ ሰላም እፈልጋለሁኝ፣ ከእሷ ተለይቼ መኖር ስለማልፈልግ ቤቱን በስንት መከራ ሰላም የወረደበትን አሁን መልሰን ማደፍረስ የለብንም ልጆቼ፣ እናንተ ያላችሁትን ነገር ግን እኔ አጣራለሁኝ፣ ብቻ ሰላም ይሁን እቤት ውስጥ በማለት ልጆቹን አስደስቶ እቅፍቅፍ አድርጓቸዋል። የወይዘሮ ባዩሽና የሜላት ጉዳይ እጅግ በጣም ውስብስብ ያለ የሩቅነት የልጅነት ጓደኝነት ስለሆነ አሁን አንዳቸውን ለአንዳቸው ቢነገር ሜላት አታምንም። ምክንያቱም የልጅነት ጓደኛ መልካም ሰው ብላ የምታምናት በመሆኑ ምክንያት ወይዘሪት ሜላት በፍጹም ወይዘሪት ባዩሽ ይሄን አደረገች ብትባል የምትሰማና የምትቀበል አይነት ሰው አይደለችም። እንዲሁም በዚህ መካከል ላይ ያለ ሀና በቤታቸው ውስጥ ነበረች። ወይዘሮ ሜላትም ለስራ ጉዳይ ወጣ ስለነበረ በዛ ሰዓት ላይ ወይዘሪት ባዩሽ ቤት ውስጥ ተቀምጣ እያለች ሀና ከቤት ላይ ነበረች እና በዛ ሰዓት ላይ ሀና ሰላም ብላ ማማ እንዴት ነዎት ሰላም ነዎት ወይ ብላቸው ሰላምታ ካቀረቡላት በኋላ አባትሽን እንዲህ ያደረገች ሴት አንቺን እስክትገልሽ ነው ወይ የምትጠብቂ? የአባትሽ ገዳይ እኮ ናት እያለች ታማላት ጀመር ማለት ነው። እንኳን ለወይዘሪት ሜላት አይደለም ለሌላ ሰው እንኳን ጓደኛ ለሆነ ሰው ክፉ ነገር መናገር እንደሌለባቸው እየተናገረች ሀና ይቅር ይበሎት ፈጣሪ በማለት ወደ ቦታዋ ተመልሳለች ማለት ነው። ወይዘሮ ባዩሽና እንዲሁም ደግሞ አቶ መስፍን ፊት ለፊት ተገናኝተው እጅግ በጣም ከባድ የሆነውን ፍጥጫ አድርገውት ነበረ። ይህንንም አይተን ነበረ። በጣም ነው የሚደንቀው፣ በጣም ነው የሚገርመው። ወይዘሪት ባዩሽ ሶስት ነገር ነበረ እኔ አንቺና ሰራተኛዋ ነበርን በማለት አቶ መስፍኔ ሲያስረዷት በፍጹም እኔን ግንባር ያድርገው እኔ በፍጹም አልነካሁም በማለት እኔን እንዴት ትጠረጥረኛለህ? እኔ እንደውም እርግብ እንደዚህ አይነት ነገር አድርጋ ከሆነ እኔ ነኝ እርግብን ቀድሜ የምገላት እያለች በጣም እጅግ በጣም እንትን እያለች ለጓደኛዋ የተቆረቆረች በመምሰል ስታካብድ አይተናት ነበረ። በአሁኑ ሰዓት ላይ ግን አቶ መስፍን እጅግ በጣም ስር የሰደደ ትኩረት አድርጎ እየተመለከታት ይገኛል። ምክንያቱም ባዩሽን ከመጀመሪያው በሌላ ጉዳይ ሊያውቃት ይችላል። አሁን ላይ ግን ወይዘሪት ባዩሽ ይሄን ነገር እየተረዳች አትመስልም። ወይዘሪት ባዩሽ በአሁኑ ሰዓት ትኩረቷና ትኩረቷ ገንዘብ ላይ በመሆኑ አቶ መስፍን የዚህን ያህል ጥልቀት እውቀት ያለው አልመሰላትም ነበረ። አሁን ላይ ግን የውርደቷ ጊዜ እየደረሰባት ይገኛል። ወይዘሪት ባዩሽ ከዚህ በኋላ የሚደርሱባት በጣም ብዙ ችግሮች ይኖራሉ። ምክንያቱም ከአቶ መስፍን ጋር ጨዋታውን ጀምራለች። እንዲሁም ደግሞ የአሴር ጓደኛ የሆነው ተምቹ በጎን ስለላ ጀምሯል። እርግብ ማናት? ከእርግብ ጀርባ ማን ነው የሚሰራው? እርግብና ወይዘሮ ባዩሽ ግንኙነት ምንድን ነው? የቅርብ ዝምድናቸው ወይስ ደግሞ ይህን ያክል ጥልቅ ያለ ውስጥ ማንነታቸውን መርምሮ ለማግኘት እየሰሩ ይገኛሉ። የተምቹ አጎትም በበኩላቸው በየቀኑ የሚያገኙትን ሪፖርት እየተቀበሉ ለየሁላቸውም ስራ መደብ እየሰጣቸው ባዶ እጃችሁን እንዳትመጡ፣ ሁላችሁም የስራ ድርሻችሁን ተወጡ፣ ባዶ እጁን የሚመጣ ሰው ተቀባይነት የለውም ብሎ አሁን ስራቸውን ጀምረዋል። ሟቹ ማን ነው? ማን ገደለው? የሚለውንም ማጣራት ላይ ይገኛሉ። እጅግ በጣም ውስብስብ ያለው የዚህ ሰው አገዳደል ራሱ አሁን ላይ ሁሉንም ነገር ሪፖርት እንዲያደርጉ አዘዋቸው ማን ገዳይ ማን ተገዳይ፣ እንዲሁም ደግሞ ማን ነው ከበላይ ሆኖ ይሄንን ነገር የሚመራው፣ የሀናስ መስቀል እንዴት ጠፋ፣ ለምን ተሰረቀ፣ ተሰርቆስ እንዴት ለእርግብ ሄደላት የሚለውን እያጣሩ ይገኛሉ። መጨረሻውን እንሰማለን ማለት ነው። ወይዘሪት ሜላትና እንግዲህ እርግብ በአሁኑ ሰዓት ላይ በጣም የምትወዳት ሀሴት ናት ብላ የምታምናት ልጇ በመሆኗ ምክንያት እጅግ በጣም ብዙ ነገሮችን ትሰማታለች፣ ትቀበላታለች። እህትና ወንድሜ በጣም ነው የሚያሙኝ፣ ስለ እኔ ሲያወሩ ነው የሚውሉት፣ እጅግ በጣም እየተሰማኝ ነው፣ እኔ ድንገት መጥቼ ቤታችሁን ረበሽኩባችሁ አይደለ እያለች ለወይዘሪት ሜላት ልብ የሚበላ ንግግር ትናገራታለች። ወይዘሪት ሜላትም እባክሽን ልጄ ዝም በያቸው፣ እነሱን ታያቸው፣ አትስሚያቸው፣ እነሱን ታያቸው እያለች ታባብላት ነበረ። እጅግ በጣም በሚገርም ሁኔታ በወንድምና በእህቶቿ እየተገፋችና እየተጠላች ነው ብላ እንድታስብ እያደረገቻት ትገኛለች ወይዘሮ ሜላትን። ወይዘሮ ሜላት ብዙም አልነቃችም። ትንሽ ትንሽ እንኳን ፍንጭ ብታይ እንኳን ከጎኗ ያሉት ልጆቿ እንዲሁም ደግሞ እናቷን ብትሆን የተናገሩትን ንግግር ማስተዋል ብትችል ነበረ። ሜላት በእንደዚህ ያክል አትሸወድም ነበረ። የወይዘሮ ሜላትና ሀብትና ንብረቷ ከዚህ በኋላ እየወደመ የሚሄድባት ይሆናል። ምክንያቱም ወይዘሮ ባዩሽ ከኋላዋ ሆና እያንዳንዱን ነገር ወጥመድ ውስጥ አስገብታ እየሰራች ትገኛለች። ምክንያቱ ደግሞ ወይዘሪት ባዩሽና ወይዘሪት ሜላት ጓደኛሞች ስለሆኑ እቤት ውስጥ የሚከናወነውን ክንውን እያንዳንዱ ነገር ሪፖርት ስለምታቀርብላት ስለምትነግራት ቀድማ ለመዘጋጀት ትችላለች ማለት ነው። ወይዘሪት ባዩሽ ዛሬ እኮ ልጆች እንደዚህ ያሉ ብላ በምትላት ጊዜ ወይዘሮ ባዩሽ ምክንያቷንና እንዲሁም ደግሞ ከዛ ነገር ውስጥ ለመውጣት ፕሮግራም ታዘጋጃለች። ቀደምት የሚሆነው የምታገኘው መረጃ ከወይዘሪት ሜላት ስለሆነ ያለምንም ችግርና ጭንቀት በቀላል ሁኔታ በቀላል ዘዴ ሁሉንም ነገር ማስተካከል እየቻለች ትገኛለች። በአሁኑ ሰዓት ላይ ግን ያለው ነገር ለሀና ውስብስብ ያለባት ቢመስልም ሀና በአሁኑ ሰዓት እጅግ በጣም ከፍቷታል። ወላጅ እናቴ ናት ባለቻት ሴት እየተገፈተረች ከቤት እየወጣች ነው። ከዚህ ቀደም ውጪ በማለት ደጋግማ አስጠንቅቃት ተመልሳ ስትመጣ አይተናታል። ሀና እግር ያበዛችው በእርግጥም ምናሴ ሕክምና ያስፈልገዋል፣ ክትትልም ያስፈልገዋል። በዛ የተነሳ ሀና እግር አብዝቻለሁ ቤት ውስጥ ለዛ ነው በመጥፎ ነገር አልተመለከተችውም ነበር። እሺ እናቴ ይቅርታ ብላ ወጣለች ማለት ነው። ወይዘሪት ሜላት ልቧ ስብር ብሏል። ሳያት የምፈራት የምደነግጠው ነገርስ ምን ተሻለኝ እያለች ነበረ። ወይዘሪት ሜላትና እንዲሁም ደግሞ ሀና እናትና ልጅ መሆናቸውን ያወቀች ጊዜ ሜላት ምን ይውጣት ይሆን? ይህንን ቀን ናፈቅኩት እኔ ራሱ ማለት ነው። እናንተስ ምን ትላላችሁ በዚህ ጉዳይ ላይ ምንስ ተሰማችሁ? በሀና የአክብሮት ንግግሯ፣ ቃላቷ፣ በምታወጣው ንግግርና እንዲሁም ደግሞ ወይዘሪት ሜላት ቶሎ የመረዳት አቅም የሌላት በጣም ተናዳጅና ቁጡ በፍጥነት እሷ ያለችው ብቻ ካልሆነ የምትለዋ ሜላት በአሁኑ ሰዓት ላይ እጅግ በጣም ብዙ ነገሮችን ማስተዋል ተስኗታል ማለት ነው። ወይዘሮ ባዩሽም ስራዋን እየሰራች ትገኛለች ከኋላዋ፣ እርግብም እንዲሁም የምታከናውናቸውን ክንዋኔዎች እያካሄደች ትገኛለች። እሷ በፍጥነት ሀብት ንብረት ትሰበስባለች። ወይዘሪት ባዩሽም እንደዛው። አሁን ላይ ግን እርግብ ያሰበችው አንድ እቅድ አላት። ቤቱን በስሟ ካዞረችላት በኋላ ሁሉንም ነገር ትታ ከማንም ከዚህም ከዛም ሳትል ጥላቸው እፍ እንደምትል ፕሮግራም ይዛለች ማለት ነው። ይሄ ነገር ተሳክቶላት እውነት እርግብ ከሀገር ትወጣ ይሆን ወይስ እርግብ ሳታስበው የታሰበላት ወጥመድ ውስጥ ትገባ ይሆን? እናንተ በሀሳባችሁን በ comment ላይ ታስቀምጡ ዘንድ በትህትና እየጠየቅኩ እኔ ከወዲሁ እለያችኋለሁ። ክፍል 69 ይሄን ይመስላል ማለት ነው። እወዳችኋለሁ። ባላችሁበት ሰላም፣ ፍቅር፣ አንድነትን ተመኘሁላችሁ።